ጸልዩ በእንተ ሰላመ ቤተ ክርስቲያን አሐቲ ቅድስት ጉባኤ እንተ ሐዋርያት ርትዕት በኀበ እግዚአብሔር።
ያችሁት ኢትዮጵያውያን ለሀገርና ለቤተ ክርስቲያን ሰላምና ሕልውና በሚል የተዘጋጀ የበይነ መረብ መርሃ ግብር ነው። ሁሉም በየቦታው ይቆዝማል፣ ያስባል፣ ይቆጫል፣ ይንቀሳቀሳል። ግን የተቀናጀና ወጥነት ያለው ፍሬያማ የሆነ ነገር መሆን እንዲችል ሁሉም በጋራ የሚገኝበትን መድረክ በመፍጠር ወደ አንድ የማምጣትና አመርቂ ፍሬ ላይ የመድረስ ጉዳይን ዓላማ አድርጎ የተዘጋጀ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አምላካችን እግዚአብሔር ምሕረት፣ ቸርነት፣ ይቅርታ ስላልተለየን እናመሰግናለን። በዚህ ሰዓት ደግሞ እንዲህ ባለ መልኩ በፊትህ እንድንሆን የረዳህን፣ እናም ስለ ሀገራችን፣ ስለ ሕዝባችን ስላለብን መከራ ሁሉ በአንድ ላይ እንድንወያይ ጊዜና ቦታ ስለፈቀድክልን ክብር፣ ምስጋና፣ ውዳሴ ላንተ ይሆንልን። እና በዚህ ሰዓት ደግሞ የሚደረገው የሚከናወነው ሁሉ በአንተ ፈቃድና በአንተ ሀሳብ እንዲሆን ፈቃድህን ሀሳብህን በሕይወታችን እንድትገልጽ እንለምንሃለን። የነቢያት፣ የሐዋርያት፣ የሊቃውንት ረድኤት በረከት ከሁላችን ጋር ይሁን፣ አሜን። ክቡራን የዚህ ጉባኤ አዘጋጆች፣ ካህናት፣ ሁላችሁ አባቶች የተሰበሰባችሁ፣ መቼም እንዲህ አይነት ጉዳይ ሲደረግ ብዙ ውጣ ውረዶች እንዳሉ እናውቃለን። ብዙ እርስ በርስም መፋተግ እንዳለ እናውቃለን። ያንን ሁሉ አልፋችሁ ከዚህ በመድረሳችሁ እግዚአብሔር እናመሰግናለን። እግዚአብሔር ይስጥልን። በዚህ ሰዓትም ደግሞ ያለኝን ሀሳብ እንድገልጽ ስለጋበዛችሁኝ አመሰግናለሁ። እንግዲህ ይህንን ካልኩኝ ከሁሉ አስቀድሞ እግዚአብሔርን ማመስገን ስላለብን በያላችሁበት የሰዓት ጊዜ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን ከረማችሁ። እኔ አሁን ያለሁት ኒውዚላንድ ነው። የቀን መቁጠሪያ መጀመሪያ ነው እዚህ ሀገር። አዲሱ ዘመን ደግሞ ይሄ የሰላም፣ የፍቅር፣ የአንድነት እና ደግሞ ይሄ የምናየው የመከራ ዘመን የሚያበቃበት እንዲሆን የእሱ ፈቃድ ይሆንልን። የእናንተንም ምኞታችሁንና ሀሳባችሁን እግዚአብሔር ከግቡ ያድርስላችሁ። አጠቃላይ ስናስብ እንዲያው ብዙ እናውቃለን፣ ብዙ እንረዳለን፣ ግን ከልባችን ገብቶናል ወይ የሚለውን ነገር የት ነው ያለ ነው? አሁን ምን ላይ ነው ያለ ነው? አሁን ኢትዮጵያውያን ምን ላይ ነው ያለን? ይህን ሁላችንም ጥያቄ ጠይቀን መመለስ ብንችል፣ በእኔ አስተሳሰብ ከሰውነት ተራ ውጭ ያለን፣ በአውሬነት ባህሪ ያለን፣ ምድራችን አጠቃላይ በርስ በርስ መበላላት ላይ ያለች፣ ሰውነት ጠፍቶ በምድሪቱ ላይ አውሬነት የነገሰበት ቦታ ላይ ነው ያለን። ይህንን ካወቅን ከዚህ እንዴት እንውጣ ወደሚለው ደግሞ መሄድ እንችላለን። አሁን በአጠቃላይ በኢትዮጵያ በዓለም ላይ አሉ የሚባሉ ክፉ ነገሮች ሁሉ ይደረጋሉ። በዓለም ላይ ክፋት ካለ ተፈልጎ መገኘት ያለበት ኢትዮጵያ ውስጥ ነው አለ። በቃ ለሰው ደግሞ ከሁሉም ቅርብ የሆነው ሞት ነው በኢትዮጵያ። ከሌላ ከሞት ውጭ ለኢትዮጵያውያን የቀረበ አዲስ ነገር የለም፣ ሞት ነው። እና እዚህ ላይ ነው ያለን። በርስ በርስ መገዳደል፣ መፈጃጀት፣ መጨራረስ መቼ መቆም እንደሚችል እንኳን ምንም አይነት ጭላንጭል የሌለበት ድቅድቅ ጨለማ ውስጥ ነው ያለነው። እንደዛ ከሆነ እዚህ ድቅድቅ ጨለማ ለመውጣት የእያንዳንዳችን፣ የእያንዳንዱ ግለሰብ፣ የእያንዳንዱ ማህበረሰብ፣ የእያንዳንዱ ተቋም ምንድን ነው መሆን ያለበት የሚለውን ይህን ማስቆም ነው። ይህንን በምናስቆምበት ጊዜ ብዙ ነገሮችን መተው ይኖርብናል። አንደኛ ይሉኝታ ከኛ መውጣት አለበት። ምክንያቱም እየሞትን ስለሆነ፣ ምክንያቱም እያለቅን ስለሆነ፣ ኢትዮጵያ በኢትዮጵያዊነት ለመቀጠል ካስፈለገ አሁን ይሄ ያለው ነገር መቆም መቻል አለበት።
በተለይም ኦርቶዶክሳውያን እንደ ኦርቶዶክስ በዓለም ላይ ስማችን እንኳን እንዲኖር ከፈለግን የማስቆሚያ ጊዜው አሁን ነው። አሁን ካልቆመ መቼም ቢሆን ኦርቶዶክሳውያን በኢትዮጵያ ምድር ላይ ስማቸውና ዘራቸው እንኳን ሊኖር አይችልም። ስለዚህ ዛሬ እዚህ ያላችሁ ሁላችሁ ለዚህ በሞት አፋፍ ላይ ከሁሉም ተመርጦ ሞት ለቀረበበት ሕዝብ ሁላችሁም መቆም እንዳለባችሁ በእግዚአብሔር ስም አደራ እላለሁ። ምንድን ነው የሚያስፈልገን? የሚያስፈልገን ምንድን ነው ለኛ? የመጀመሪያው መተባበር፣ መደማመጥ ነው የሚያስፈልገን። አሁን ብዙ ጊዜ እንዲህ አይነት ድርጅቶችም እንዲህ አይነት ነገሮችም ይጀመራሉ፣ ግን ግባቸው አይደርሱም። ምክንያት መደማመጥ ስለማንችል ነው። ብዙ ጊዜ የመደማመጥ ችግር ስላለ አሁን ሁላችንም አንዳችን ለአንዳችን አንዳችን የአንዳችን ጉድለት ሳይሆን የአንዳችን ጉድለት ሞልተን ወደ እውነተኛና ወደ ሙላት መሄድ ይኖርብናል። ስለዚህ ሁሉም ማህበረሰብ ለእንደዚህ አይነት ሁኔታ ከትችት ወጥቶ ወደ ተግባር መግባት አለበት። ወደ ተግባር ስንገባ ደግሞ የገንዘብ፣ የሀሳብ፣ የምክር፣ የእውቀት አስተዋጽኦ ማድረግ አለበት። ለዛሬ ያልሆነ መቼም ላይሆንም። ምናልባት አሁን ካመለጠን ነገ ማድረግ ብንፈልግ እንኳን የማናደርግበት ጊዜ ይመጣል። እናድርግ ብንል እንኳን የማናደርግበት ጊዜ፣ እድላችን የመጠቀም ጊዜ እንኳን ላይኖረን ይችላል። ስለዚህ ዛሬ እድላችሁን እንድትጠቀሙ በእግዚአብሔር ስም ያቀርብላችኋል። ሶስተኛ፣ አጠቃላይ በልዩነት ያላችሁ፣ በተለይም በዚህ በፖለቲካ ውስጥ ያላችሁ፣ በልዩነት ያላችሁ ሰዎች ከዛሬ ውጭ ሌላ እድል የላችሁም። ምናልባት ስልጣን እናገኛለን ብላችሁ ተራ እየጠበቃችሁ እንደሆነ ስልጣን የማግኘው ጊዜና ህዝብ የለም። ዛሬ ይህንን ካላደረጋችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለን ሁላችን ኦርቶዶክሳውያን ከማለቃችን በፊት አንድ ሁነን፣ ይሄ ዝም ብሎ የማካበድ ጉዳይ አይደለም። አይተነዋል እዚያ ሆነን አሁንም እያየነው ነው። ስለዚህ የማካበድ ጉዳይ ሳይሆን ሁላችንም የራሳችን ችግር ነው ብለን ለራሳችን እንድንቆም ያስፈልጋል። ጊዜው መቼ ነው? አሁን ነው። የመዳን ጊዜ አሁን ነው የሚለው የመጽሐፍ ቅዱስ ሐሳብ እዚህ ላይ ነው የሚሰራው። የመስሪያ ጊዜ አሁን ነው። ነገ ላንደርስ እንችላለን። የነገ ጉዳይ የኛ አይደለም። የኛ ጉዳይ ዛሬና አሁን ነው። ዛሬና አሁን ከሆነ ዛሬና አሁን ሁላችንም ለዚህ መተባበር ያስፈልገናል ብዬ አምናለሁ። እንግዲህ የሚረዳችሁ ከሆነ የሆነ የጻፍኩት ጽሑፍ አለ፣ እሱን እልክላችሁና ትወያዩበታላችሁ። እግዚአብሔር አምላክ በእውነት ሀሳባችሁንና ዓላማችሁን ያሳካላችሁ። የእግዚአብሔር ጽድቅ፣ የእግዚአብሔር ምሕረት፣ የእግዚአብሔር ሀሳብ በምድራችን ይንገስ። እናንተም እውነተኞች ናችሁ። ለእውነት ከቆማችሁ ማሸነፋችሁ የማይቀር ነገር ነው። ይህ ነገር መለወጡ የማይቀር ነገር ነው። እኛ ካልተሳተፍን ብቻ ነው እንጂ አለመሳተፋችን ጥያቄ ያቀርባል እንጂ ማለፉ የማይቀር ነገር ነው። መከናወኑ የማይቀር ነገር ነው። አሁን በዚህ ሰሞን የኢዮብን መጽሐፍ ነበር አነብ የነበረው። ኢዮብ በዚያ ሁሉ መከራ እንመክራለን የሚሉት ሁሉ ያቆስሉት ነበር፣ ግን መጨረሻ ላይ እግዚአብሔር ምሕረት ሰጠው። ኢትዮጵያም ኢዮብ ናት። አሁን ይሄ ሁሉ መከራ ያልፍና ወደ ከፍታ ወደ ነበረችበት ትወጣለች። እኛ ካልተሳተፍን ብቻ ነው የሚቀረው። ስለዚህ ይህንን እኛ የዚህ ታሪክ ተሳታፊዎች እንድንሆን ነው አደራ ምለው። የእግዚአብሔር ሰላምና ጸጋ ከእናንተ ጋር ይሁን። የቅዱሳን ረድኤት በረከት አይለየን። ወስብሐት ለእግዚአብሔር።
አገልግሎት የሰንበት አገልግሎት አሁን ወደዛ እየሄዱ እንደሆነ ተረድተናል። በአገልግሎቱ በስርዓት አምልኮ ላይ በጸሎት ወደ እግዚአብሔር ይሄ ጩኸታችን ይሄ ውይይታችን እግዚአብሔር የሚቀበለው ለሀገር ለትውልድ በረከት የሚያመጣ እንዲሆን ምዕመናኑም ካህናቱም በስርዓተ ቅዳሴው በአምልኮ ላይ የሚሳተፈው ሁሉ ጉዳዩን ተረድቶት በእንባ ጭምር ወደ እግዚአብሔር ከመስዋዕቱ ጋር እንዲያቀርብ እንዲያሳስቡልን አደራ እላለሁ።